ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ዛሬ ሶስት መረጃዎች አሉን። እዚህ screen ላይ የምትመለከቷት ሴት የባርቤዶስ የምትባለው ደሴቱ ካሪቢያን ደሴቶች ጠቅላይ ሚኒስትር ናት። ሰሞኑን ኢትዮጵያ ውስጥ ነው ያለችው። በአድዋ ድል ላይ መሰረት ያደረገው የአፍሪካ ሕብረት ንግግሯ በእጅጉ አነጋጋሪ የሆነ ወይም ደግሞ በጣም ደስ የሚል አንድምታ እየተሰጠው እየተነገረ ያለ ነው። ይህቺ ሴት እንግዲህ ምናልባትም አንቶኒዮ ጉተሬዥን ወክላ ወይም ከአንቶኒዮ ጉተሬዥ በኋላ የተባበሩት መንግስታት ዋና ጸሐፊ ልትሆን ትችላለች ተብሎ እየተነገረላት ያለች ሴት ናት። ይህቺ ሴት እንግዲህ ከሰሞኑንም ከሀገራችን ጠቅላይ ሚኒስትር ጋር አብራ ብዙ ቆይታ አድርጋለች። ይህቺ ሴትን በተመለከተ በሀገሯ ውስጥ የሚነገረው ሴት ሰዶማዊት ወይም ደግሞ ሌዝቢያን መሆኗን መረጃዎች ያሳያሉ። ነው ወይ የሚለውን በዚህ ፕሮግራሜ ላይ በደንብ አሳያችኋለሁ። ያ ከሆነ ምን ማለት እንደሆነም በደንብ አድርጌ እነግራችኋለሁ። በአፍሪካ ሕብረት ውስጥ ትልቅ ቦታ እንዲኖራት በተለይ ባርቤዶስ ስራ እየሰራች ነው። ባርቤዶስ ለአፍሪካ አትቀርብም። ካሪቢያን አካባቢ ነው ያለችው፣ ወይም በደቡብ አሜሪካ ክፍል አካባቢ ነው ያለችው። ነገር ግን በአፍሪካ ሕብረት ውስጥ ያላቸውን ቦታ ለማሳየት ብዙ ጥረት እያደረጉ እንዳሉ እንመለከታለን። ስለዚህ በዚህ ሴትዮ ላይ ግልጹን ነገር ነው ወይ የሚለውን በትክክል አሳያችኋለሁ ውድ ቤተሰቦቼ። ሁለተኛው መረጃ ደግሞ እዚህ screen ላይ እንደምትመለከቱት ኤርትራውያን በጣም ቁጣ እያሰሙ ያሉበት ጉዳይ ነው። በአፍሪካ ሕብረት ላይ የኢትዮጵያን ካርታ ሲሳል የአሰብ ወደብን ጠቅልሎ የያዘ መሆኑን የኤርትራውያን የአፍሪካ ሕብረት ይህንን ጉዳይ በተመለከተ ማብራሪያ እንዲሰጣቸው ጠይቀዋል። ከፍተኛ ብስጭት ፈጥሯል በኤርትራ ውስጥ። ይህ ጉዳይ ምንድን ነው የሚለውን እናያለን። የኢትዮጵያ ካርታ አሰብን የጠቀለለ ሆኖ በዚህ ላይ ታይቷል። ሌላኛው መረጃ ደግሞ አንድ ወጣት እንግዲህ በሚደንቅ ደረጃ ከአሳ አንበሪ አፍ ውስጥ ሊተርፍ ችሏል። ይህም ወጣት በተመለከተ ከዛው ፕሮግራም ጀምርላችኋለሁ። የሶስተኛው ፕሮግራም እሱ ነው። ከሱ ጀምርላችኋለሁ። ቢቢሲም የተለያዩ ሚዲያዎችም በግልጽ ስለዚህ ጉዳይ እየተናገሩ ይገኛሉ። ይሄ ወጣት እንግዲህ screen ላይ እዚህ እንደምትመለከቱት በአባቱ ጋር ነው። ይሄ screen ላይ የምትመለከቱት ሰው አባቱ ነው። ከሱ ጋር በዚች በጀልባዋ humpback ኳ ላይ ሆኖ almost የተዝናኑ ወይም ደግሞ kayakers ይባላሉ። የተዝናኑ ባሉበት ሰዓት ላይ ነው እዚህ ጋር እንደምትመለከቱት አሳ አንበሪው የመጣው። በዚህም አሳ አንበሪ እዚህ screen ላይ እንደምትመለከቱት ሲሰለቅጠው ታያላችሁ። አባትየውን የሚቀርጸው ቪዲዮውን በሚደንቅ ደረጃ እየዋጠው ነው፣ ግን ልጁ ተርፎ ሲወጣ ታያላችሁ። ምናልባትም ዮናስ በአሳ አንበሪ 3 ቀን ውስጥ ቆይቷል። ይህ ልጅ ግን ምናልባትም 3 ደቂቃ ቆይቶ ሊሆን ይችላል። ከአሳ አንበሪው አፍ ነው የተረፈው። እንዴት ተረፈ የሚለውን ነገር በተመለከተ ልጁ በግልጽ ይናገራል። እዛ ላይ ሲያስቀምጠውና ሲናገረው ምን አለ? "When I first thought that I had died፣ የሞትኩ መስሎ ነበር" አለ። አንድሪያን ሴሜንቻዝ የሚባል ነው። "Because I thought, no, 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 there was nothing I could do፣ ምንም ላደርግ አልችልም ማለት ነው ብዬ ያልኩኝ አለ። ከዛ I was really afraid that something would happen to my dad፣ አባቴንም እዛ አፍ ውስጥ ሆኖ አባቱን ያስባል ልጁ። በጣም ምን አይነት ባህሪ እንዳለው ይገርማል ሲናገር። እንግዲህ ይህንን በተመለከተ አፍ ውስጥ ልክ መግባቱን ያያል ማለት ነው። ወደ ታች ይዞትም እንደወረደ ሁሉ ይናገራል። እና እንዴት ተረፈ የሚለውን ነገር በተመለከተ አስቀድመንም ከአባቴ ጋር ስለ አሳው እያወራን ነበር አለ። እዚህ አካባቢ ላይ አባቴ አሳውን በተመለከተ እያወራን ነበረና ልክ ስዕሉን የመጣብኝ አለ። ከአባቱ ጋር እያወራ የነበረበት ስዕል ነው። ስለዚህ አሳ አንበሪው በአፍ ውስጥ ከከተተው በኋላ ነው ያወቀው አሳ አንበሪው ውስጥ መዋጡን ማለት ነው። አፍ ውስጥ ገባ። የአሳ አንበሪው አፍ ልስላሴ ውስጤ የታወቀ የነበር አለ። ልሞት ነው ማለት ነው ብዬ አባቴን አስባለሁ አለ። በጣም የደነቀኝ ነገሩ እሱ ነው እና አባቴን የሚገለው የሆነ ይበሉት ይሆን ወይ ብዬ ውስጥ አስብ ነበር አለ። እና I felt that maybe it was a killer፣ ገዳይ አሳ አንበሪ ውስጥ ገብቻለሁ ብሎ በጭንቅላት ውስጥ ያን ነገር እያሰላሰለ ባለበት ሰዓት ላይ ነው የተረፈው።
እንዴት ሊተርፍ ቻለ የሚለውን በተመለከተ በግልጽ ማየት ይቻላል። የዚህ አሳ አንበሪ ዝርያው በጣም ግዙፍ የሚባል አሳ አንበሪ አይደለም። በሚገርም ደረጃ የነዚህን kayakers ን በተለያየ ጊዜ accident ይፈጥራል ወይም ደግሞ ለመዋጥ ጥረት የሚያደርግ አሳ አንበሪ ነው። ነገር ግን የሆነው ነገር ምንድነው? አሳ አንበሪው ዝርያው whales ኡ አፉ ውስጥ ከከተተው በኋላ ጉሮሮ በጣም ጠባብ ነበረ። ሊውጠው ሲል ልጁን ጉሮሮ አላስውጥ ይለዋል ማለት ነው። ስለዚህ ልጁ ለመዋጥ በሚታገልበት ሰዓት ልጁ ያችን አጋጣሚ ተጠቅሞ ከአፉ ሾልኮ አምልጦ ወጣ ማለት ነው። እና ይሄ በጣም የሚደንቅ የእግዚአብሔር ተአምር ነው። ይህም በተመለከተ እንግዲህ kayaker ኡ ሊዋጥ ያልቻለበት physically it's impossible to swallow it፣ ሊውጠው የሚችል ጉሮሮ ስላልነበረው ብቻ ነው የሆነው። ይህም በተመለከተ ሚዲያዎቹ የተለያየ ሚዲያዎች ለዚህ የሚሆነውን መረጃ ሲሰጡ did whale swallow kayaker፣ ውጦታል ወይ እንደዚህ የሚል አሶሺየትድ ፕሬስም ከዚህ ጋር የተያያዘውን ዘገባ ሌሎቹም ሲናገሩ የአሳ አንበሪው ጉሮሮ በመጥበቡ የተነሳ የተረፈው ወጣት እጅግ በጣም አስደናቂ ነገር ሆኖ ተመዝግቧል ማለት ነው። እንግዲህ ይሄን በተመለከተ በከፍተኛ ደረጃ የሚደንቅ የእግዚአብሔርን ስራ እዚህ ውስጥ እንመለከታለን። ምክንያቱም እግዚአብሔር እንዳዳነው፣ እግዚአብሔር እንደታደገውም ልጁም ይናገራል። ያም ባለበት ደረጃም በእርግጥም የዮናስን ከአሳ አንበሪ አፍ ያተረፈው እግዚአብሔር ዘንድሮም የሚሰራ አምላክ መሆኑን እንረዳለን ማለት ነው። ውድ ቤተሰቦቼ፣ ይሄንን በዚህ ፕሮግራሜ ላይ በመጠኑ ላሳያችሁ ብዬ ነው። ወደ ሁለተኛው መረጃ ልውሰዳችሁ። እንግዲህ የኢትዮጵያ ካርታን በተመለከተ በግልጽ አወዛጋቢው ነገር እየተሰማ ይገኛል። ይሄ ካርታ እንግዲህ በአፍሪካ ህብረት ስብሰባው ላይ የታየ የኢትዮጵያ ካርታ ነው። በካርታው ላይ በግልጽ ማየት የሚቻለው ነገር አለ። ለዚህም የሚሆነው ኤርትራውያን ከፍተኛ ቁጣቸውን እየገለጹ ነው የሚገኙት። እዚህ ካርታው ላይ እንደምትመለከቱት የኤርትራን የአሰብን ክፍል ወስዶት ነው ካርታው የሚያሳየው። እዚህ ጋር ነው የምታዩት። እሱም ብቻ አይደለም፣ በካርታው ላይ ተያያዥ ጉዳዮች ይነሳሉ። Eritreans demand Africa Union response over Ethiopian map controversy የተባለ እየተነገረ ይገኛል። በ38ኛው የአፍሪካ ህብረት ስብሰባ ላይ የኤርትራ በኢትዮጵያ border ወይም ደግሞ በኢትዮጵያ ድንበር ውስጥ ተጠቅልላ የሚያሳየውን ይህንን በተመለከተ በጣም የሚገርም አይነት ውዝግብ አስነስቷል። The map displayed alongside the African Union flag also featured the Ethiopian flag in foreground, further fueling concern about Ethiopian intention. እነሱ ኤርትራውያን እያሉ ያሉት ይሄ የኢትዮጵያን intention ወይም ኢትዮጵያ ያላትን ፍላጎት በግልጽ ያሳያል፣ ጉጉቷን የኢትዮጵያን ጉጉት ነው የሚያሳየው በሚል በግልጽ እየተቹት ይገኛሉ። ይህም በተመለከተ outrage ቁጣ በኤርትራውያን ዘንድ መቀስቀሱን ጭምር ሚዲያዎች እየተናገሩ ይገኛሉ። የኤርትራውያን social media ተጠቃሚዎች ኢትዮጵያን እንግዲህ የ expansionist narrative ዋን፣ የኢትዮጵያ የመስፋፋት ትርክቶቿን፣ እንደገናም ደግሞ የአፍሪካ ህብረት member states ይህንን condemn አለማድረጋቸው ወይም ይህንን በተመለከተ አለማውገዛቸውን ተመልክቶ ቁጣም ጭምር አለ። ስለዚህ የአፍሪካ ህብረት ሀገራት ይህንን condemn ሊያደርጉ ሊያወግዙ እንደሚገባ፣ ይህም ደግሞ dangerous misinterpretation ወይም አደገኛ ስህተት ያለበት አተረጓጓም ይዞ ሊመጣ ይችላል በሚል የኤርትራውያን ወንድም እህቶቻችን ቁጣቸውን እየገለጹ ይገኛሉ። ይህም በተመለከተም እንግዲህ የአፍሪካ ህብረት በዚህ event ላይ ኢትዮጵያም organizer በመሆኗ የተነሳ የሰዎችን የሀገራትን sovereignty፣ territorial integrity ልትጠብቅ ሲገባ በሚል ይገልጹታል። በፎቶዎቻቸው ላይ ሲያሳዩ በተለይም የኢትዮጵያ የውጭ ጉዳይ ሚኒስትር ከአናታቸው ላይ የኢትዮጵያ ካርታ እዚህ ጋር እንደምትመለከቱት የኤርትራን በተለይ የአሰብ ወደብን ወስዳ የሚያሳይ ነው ማለት ነው። ይህንን በተመለከቱም የኢትዮጵያ ፖለቲከኞች ሆን ብለው ይህንን ነገር ሲደረግ አይተዋል በሚል የኤርትራውያን ፖለቲከኞች እየከሰሱ ይገኛሉ። ይህንን በተመለከተ የኤርትራውያን ፖለቲከኞች ሲናገሩ "Such deliberate map manipulation is now Is not new and has happened before, fueling suspicious about Ethiopia long-term intention towards its neighbors. ወደ ጎረቤት ሀገሮቿ ኢትዮጵያ ያላትን የመስፋፋት ፍላጎት intention ኗን የሚያሳይ ነው በሚል በግልጽ ይናገሩታል። እንግዲህ ይሄ በፍቅርም ቢሆን አይቀርም። By the way ይሄ የሚቀር አይደለም። በፍቅር በጦርነት ሳይሆን ኢትዮጵያ በተለይ ኤርትራንም እንደገናም ደግሞ የጅቡቲንም ጨምሮ ሌሎቹንም ጨምሮ በማቀፍ አንድ ወጥ የሆነ የምስራቅ አፍሪካ ትልቅ state ሀገር የመመስረት intention እንዳላት ይታወቃል። ይሄ አዲስ ነገር አይደለም። ምክንያቱም ምስራቅ አፍሪካ በጣም ስስ ቦታ ነው፣ በፖለቲካ ውጥረት ውስጥ ያለ ቦታ ነው። ነገር ግን በፍቅር፣ በህብረት፣ በመነጋገር፣ በመተሳሰብ፣ በጦርነት ሳይሆን አብሮ ሰዎች እንኳ ተዋህደው ይኖራሉ። ምንም ችግር የለውም እኮ። ተስፋፍቶ በምስራቅ አፍሪካ ላይ አይፈቅዱ ምዕራባውያኑ። ቢፈቅዱ ኖሮ ተገኝቶ ነው እንደ ይሄ እድል ምስራቅ አፍሪካ አንድ ወጥ United States ቢሆን፣ የተባበሩት የምስራቅ አፍሪካ ሀገራት ቢመሰርት ኢጋድ ምን የመሰለ እድል ነው! ከየት ይገኛል? ቢሆንስ ምን ችግር አለው? አብሮ መኖር፣ አብሮ መስራት። ሌሎች እኮ አውሮፓ ህብረት ብለው አውሮፓ ህብረትን ከአንደኛው ዓለም ሁለተኛው ዓለም ጦርነት በኋላ ከተከፋፈሉ በኋላ አልተስማሙም እና አሁን ግን መልሰው ተዋህደው አብሮ ለመስራት እኮ ጥረት እያደረጉ ያሉበት ጊዜ ነው። በጦርነት ባይሆንም በፍቅርና በመተሳሰብ ምስራቅ አፍሪካ ወጥ የሆነ አንድ የመገበያያ ገንዘብ፣ አንድ ወጥ የሆነ ፖሊሲ፣ አንድ ወጥ የሆነ politics፣ ወጥ የሆነ የ economic dominance ቢኖራት ምስራቅ አፍሪካ ምን ችግር አለው? ይሄ መቼም የድህነት መንፈስ እንጂ ማለት ነው። ዞሮ ዞሮ ግን ኢትዮጵያ ያላት ambition እንደሚታወቀው የመስፋፋት ሳይሆን ወይም ደግሞ እላፊ የመስፋፋት ፍላጎት ወይም እንደዛ ሳይሆን እንግዲህ በፍቅርና አብሮ በመኖር ተዋህዶ የመኖር ፍላጎት እንዳላት ይታወቃል። የአፍሪካ ህብረትንም ኢትዮጵያ ለዛ ነው ስትገፋፋ የኖረችው። ግን እዚህ በኤርትራውያን አክቲቪስቶች ላይ እንደሚታየው Ethiopia's ambition for sea access and the contentious issue that has plunged the already volatile Horn of Africa region in a diplomatic crisis። መጀመሪያውኑ volatile በሆነና በሚቆጠቁጥ የፖለቲካ ስፍራ ባለበት የምስራቅ አፍሪካ ስፍራ ላይ ኢትዮጵያ እያደረገች ያለችው ይሄ ጉዳይ ጉዳዩን diplomatic crisis ይከተዋል በሚል የኤርትራ አክቲቪስቶች እየተናገሩ ይገኛሉ። በጣም ትልቅ ቁጣ ቀስቅሶባቸዋል። Tensions escalate after Ethiopian Prime Minister Abiy Ahmed የ memorandum of understanding ኡን MOU ን ከፈረሙ በኋላ ብዙ tension እንዳለ ይናገራሉ። እዚህ ጋር በጣም ብዙ የሚጠቅሷቸው ነገሮች አሉ። በዚህ ላይ የሌሎች የኢትዮጵያ ሚዲያዎችንም ጭምር ጠቅሰው ይህን ጉዳይ በተመለከተ በግልጽ ያላቸውን ቅሬታና ሀዘን እየገለጹ ይገኛሉ ኤርትራውያን ወንድም እህቶቻችን። እንግዲህ post ኡንም በተመለከተ አሁን ሪሙቭድ ሆነዋል በሚል ይናገሩታል። ግን የኢትዮጵያ intention ምን እንደሆነ አይተናል በሚል ይናገራሉ። Discussions among Eritrean on social media continue to grow, with many urging the Eritrean government and regional allies to demand accountability and ensure that such actions do not go unchanged. So far, African Union officials have not publicly commented on the matter. ይህም በተመለከተ የአፍሪካ ህብረትም ምንም አይነት comment አላረገም በሚል ቁጣ መቀስቀሱን ጭምር እየተመለከትን እያየን እንገኛለን። ውድ ቤተሰቦቼ፣ ወደ ሶስተኛው መረጃ ልውሰዳችሁ። ይህም በተመለከተ በግልጽ የምናየው ይህችን ሴት ነው። እንግዲህ የባርቤዶስ ጠቅላይ ሚኒስትር ናት። እንግዲህ ባርቤዶስ በከፍተኛ ደረጃ በዓለማችን ላይ ወሳኝ ከሚባሉ የካሪቢያን ስፍራዎች መካከል ይገኛል። ይቺ የባርቤዶስ ፖለቲከኛ በጣም የሚገርም brilliance ያላት ሴት ናት። ልክ ነው። በጣም ብዙ ነገሮችን እየተናገረችና ፖለቲካውንም እያቀለጣጠፈች ያለች፣ በዓለም ላይም ተጽዕኖ እያሳረፈች ያለች ሴት ናት።
That we can be a hub now for the right reasons between our two peoples. I stand here as the proud chairman of CARICOM, the Caribbean Community, recognizing that as a member of the sixth region of Africa, we have come
እንግዲህ በዚህ ንግግሯ ላይ እንደምንሰማው ያው የካሪቢያን community አለ። የካሪቢያን ሀገራት አካባቢ ያሉ ውህደት ያለባቸው አካላት አሉ። ያንን በማስተባበርና በመወከል እንግዲህ የአፍሪካ ራሱን የቻለ አካል ለመሆን ጥያቄና ፍላጎት ያላቸው መሆኑን የሚገልጹበት ንግግር አድርገዋል። በዚህ በአፍሪካ ህብረት ስብሰባ ላይ በተለይ የአድዋን ድል ተመልክቶ የሰጡት እውቅናም ቀላል የሚባል አይደለም። ሴትየዋ እንግዲህ በብዙ መልኩ የምትታወቅ ፖለቲከኛ ናት። ኢትዮጵያ ያላትን power እዚህ ጋር ስትገልጽ ነበር። እሱም ብቻ አይደለም፣ ንጉሱ አጼ ኃይለ ሥላሴ እንዲሁም ሌሎችም ዓለም አቀፍ ጥቁር ፖለቲከኞች በአፍሪካ ላይ፣ በዓለም ላይ፣ በጥቁሩ ማህበረሰብ ላይ ያላቸውን አንድምታ ሁሉ ስትገልጽ ነበር። የአድዋ ድልን በተመለከተም ደግሞ በጣም የሚገርም የጥቁሮች ኩራት መሆኑን የሚያሳይ ንግግሯንም በዚህ መግለጫዎቿ ላይ ስትሰጥ ቆይታለች። ነገር ግን ጉዳዩ ከዛ ይዘላል። ይቺ ሰው በሀገሯ ውስጥ በብዙ መልኩ የሚታወቅ profile እንዳላት በግልጽ ይነገራል። ይህም በተመለከተ "Barbados to finally recognize same sex civil unions in major breakthrough for LGBT+ rights in Caribbean" በሚል በቅርቡ የተነገረ ዜና ላይ በካሪቢያን አካባቢ የሰዶማዊነት ንቅናቄ እውቅና እንዲሰጥ ለማድረግ ባርቤዶስን በጠቅላይ ሚኒስትር የምትመራው ይቺ ሴት ያላትን አስተዋጽኦ በግልጽ በዜናዎች ላይ የምንመለከት እንደሆነ እናያለን። ሴትዮዋን በተመለከተ አወዛጋቢ ነገሮች እንዲሁ ይገልጻሉ። የቢቢሲ ጋዜጠኛ በአንድ ወቅት ላይ በ2020 ለሴትዮዋ ጥያቄ ባቀረበላት ሰዓት ሰዶማውያን ሊፈቀድላቸው ይገባል ወይ የሚለውን በተመለከተ ሲጠይቃት ግልጽ የሆነው ንግግሯን ለምንድን ነው የማይፈቀደው በሚል በግልጽ ያላትን ነገር ስትናገር፣ ከዛም በተረፈ ደግሞ በባርቤዶስ ሰዶማውያን ፍቃድ ሊሰጣቸው ይገባል ወይ በሚለው ላይ በተመለከተ በግልጽ ሴትዮዋ ድጋፍ እንዳላት የገለጸችበት ጊዜ በኋላ ተነስቶ የሴትዮዋን profile ወደ ጀርባ ያለዋን ነገሯን በደንብ አድርጎ ወደ መተንተን ገብተዋል። በባርቤዶስ ይሄንን ሰዶማዊነትን የምትደግፍ ሴት ጠቅላይ ሚኒስትር ተመርጣለች በሚል 2018ም ስለ እሷ በጣም ብዙ ነገር እየተነገረ ቆይቷል። ይችን ሴት በተመለከተም ይሄንን ታሪክ በግልጽ ታየዋላችሁ። ሴትየዋ ጠቅላይ ሚኒስትር ሆና እንደተመረጠች እንደገና ደግሞ በግልጽ ሰዶማዊት መሆኗን በግልጽ ያሳያሉ ዶክመንቶቹ ማለት ነው። ሚያ ሞትሌ ይባላሉ ሴት። ስለዚህ ስምንተኛው የባርቤዶስ ጠቅላይ ሚኒስትር ናቸው። በግልጽ ሰዶማዊነቷን ደግሞ ይሄ openly ነው የሚለው፣ በግልጽ ሰዶማዊት መሆኗን የምትናገር ሴት መሆኗን በድምፅም እዚህ የምትመለከቱት መረጃ ያሳያል። ይህንን በተመለከተ በብዙ ነገር ማየትም መናገርም የሚቻልባቸው ብዙ ማስረጃዎች ሴትየዋ ላይ ይነገራል። እንግዲህ ይህም ብቻ አይደለም። በሚገርም ደረጃ ሴትየዋ ልጆችም የሏትም። ልጆች አለመኖርም ብቻ ሳይሆን ልጆችን ካለመኖር በስተጀርባ እንደ ሚስትነት አድርጋ ሎቱ ስብሐት የምትጠቀማት ሌላ ሴት በዚህ ጋር ተያይዞ profile ሏን ሁሉ በግልጽ ያሳየች እንደሆነች እናያለን። ይሄ በጣም ታዋቂ ነው። Medium የሚባለው ሚዲያ "Single, childless and career driven problematic" ብሎ ያስቀምጠዋል። እንግዲህ ሴትየዋ ትዳር የላትም፣ ልጆች የሏትም። እንደገና ያው የምትታማባቸው ሰዶማዊነት በግልጽ እዚህ ጋር ይናገራል። ግን ከእሷ ጋር አብራ በፖለቲካ የመረጠቻት ዊክስ የምትባል ሴት አለች። እንደገና ሴትዮዋ ሞትሊ ነው የሚባሉት የአሁኗ ሴትዮ። ከዚህ ጋር ተያይዞ 50ዎቹ እድሜ ውስጥ ያሉ ናቸው። በእነሱ profession ውስጥ እንግዲህ unmarried እና childless፣ ልጅ አልባና ያላገባ መሆኑን ተመልክቶ ጥያቄ በብዙ የሚነገርባቸው፣ ከጀርባውም ያለው profile ተጎልጉሎ ሲወጣ ሴትየዋ በግልጽ ሰዶማዊት መሆኗን የሚያሳዩ በጣም በርካታ መረጃዎች ወጥተውባታል። ይህም በተመለከተ ይሄንን የሴተኛና መሪ መሆን ሴተኛ ሰዶማዊትና መሪ መሆንን በተመለከተ both ምን ይለዋል ይሄ ሚዲያ ዘገባ፣ በጣም ታዋቂ ሚዲያ ነው። Both Weeks and Mottley address the questions of their sexuality፣ ስለ sexuality፣ ስለ እነሱ ጾታዊ ጉዳይ በተመለከተ በብዙ የሚጠየቁ አካላት እንደሆኑ ይናገራል። ይሄም በተመለከተ እንግዲህ የእነሱን ጉዳይ በተመለከተ she has publicly advocated፣ ለሰዶማዊነት ነጻነት advocate የምታደርግ፣ ከዛ ውጭ ደግሞ በተለይ በፖለቲካ ውስጥ በብዙ መልኩ የሚታወቁ ጉዳዮች ላይ ይሄንን ተመሳሳይ ጉዳይ ስትፈጽም የቆየች መሆኗን በግልጽ በየሚዲያዎች ላይ ስለ ሴትየዋ የተቀመጠውን ነገር ይታያል ማለት ነው። ሴትየዋ በሚደንቅ ደረጃ ከነ ሁለ ነገሯ፣ ከነ ንግግሯ፣ ከምታረጋቸው ነገሮች ጋር በጠቅላላ እንደገናም ካስተሳሰቧም ከአመለካከቷም ሁሉ ጨምሮ ሰዶማዊነትን የምታራምድ መሆኗ እናያለን። በአንድ ወቅት ላይ በተለይ በምርጫው ሰዓት ላይ የካቶሊካዊት ቤተክርስቲያን ቄስ ስለ ሴትየዋ ሰዶማዊነት ተጠይቀው ሚያ ሞትሌን በተመለከተ "Sexuality ዋ nobody's business, Catholic priest፣ ስለ ሰዶማዊነቷ የሚመለከተው የለም" በሚል ያስቀምጣል። እንግዲህ በእኛ ሀገር ቢሆን ሚያ ሞትሊ ሰዶማዊነቷ በጣም በብዙ ጥያቄ ውስጥ የሚገባና እንደ ቀላል የምናየው ነገር አይደለም። ምን ይለዋል እዚህ ጋር ስናይ whether or not she's lesbian፣ lesbian ትሁንም አትሁንም በሚል ይገልጸዋል ሰውየው ማለት ነው። አባ ቪበርት ስቴፈን በሚል የሚታወቅ ሰው እሷን ተመልክቶ ያለውን ሀሳብ እዚህ ጋር ይገልጻል። እንግዲህ በጣም ብዙ ነገሮች ስለ ሴትየዋ ሲወሩ ሴትየዋ ከሞላ ጎደል ያላት profile ና ያላት መረጃ በጠቅላላ የሚያሳየው ሰዶማዊት ወይም ደግሞ ሰዶማዊነትን በግልጽና በይፋ የምትደግፍ መሆኑን እናስተውላለን ማለት ነው። ይቺ ሴት እንግዲህ ሰሞኑን ሞትሌ በአፍሪካ ህብረት ላይ ከፍተኛውን ቦታ ይዛለች። እዚህ ጋር እንደምትመለከቱት ከኢትዮጵያ ጠቅላይ ሚኒስትር ጋርም አብራ የነበረችበት political diplomacy ለመፍጠር በኢትዮጵያ ውስጥ ትልቅ ፍላጎት እንዳላት ስትናገር በ38ኛውም የአፍሪካ የህብረቱ ጉባኤ ላይም ጭምር ተገኝታ አነጋጋሪ የሆኑ ንግግሮችን ማቅረቧን በተመለከተ የምናስተውለውን ነገር እንደ ቀላል እንደማናይ መጠቆም ወዳለው። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦች፣ ያለንበት ዘመን በጣም ጨካኝ ክፉ ዘመን ነው። በዚህ ዘመን ላይ እንግዲህ የእግዚአብሔርን ጸጋ፣ የእግዚአብሔርን ማዳን፣ ሀገራት ሰላም ሆነው ከውዝግብ የነጻ የእግዚአብሔር ክብር የእግዚአብሔር ፍቅር የሚገለጥባት ምድር ሆና መቆየት እንድትችል ሁላችንም በጸሎት ልንኖር የሚገባን፣ ዘመኑ ክፉ ስለሆነ ደግሞ የዲያብሎስን ቀንድ መስበር የምንችልበትን ቅዱሱን የእግዚአብሔርን ቃል እያነበብን፣ እያጠናን፣ ቅዱሱን የእግዚአብሔርን መንፈስ በውስጣችን እያሳደረን ይህንን ዘመን መሻገር ካልቻለን ጨካኝነት የበዛበት ጊዜ ላይ መሆናችንም ጭምር ገደል ይዞን እንዳይገባ የሚያሰጋ ስለሚሆን ማንቃት፣ ሰዎችን ማበርታት፣ እንደገናም ቅዱሱን የእግዚአብሔርን ቃል ማስታወስ ለሰዎች ይገባል በሚል ይህም ፕሮግራም እደመድመዋለሁ። ያለውን እናስተውል። የሚካሄደውን ነገር በጠቅላላ ከጥልቁ ነው ወይስ ደግሞ ከእግዚአብሔር ዓለም ነው የሚለውን ነገር በሕይወታችን ላይ እያሰላሰልን በነዛ ዙሪያዎች ላይ ጸሎትና ትጋት በማድረግ መቀጠል እንደሚገባ ያለንበትን ዘመን ግን ለማስታወስ እነዚህ መረጃዎችን አካፍያችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።